ሰላም፣ እንዴት ናችሁ? በባለፈው ወይንም በ part 1 ግቢ ከገባችሁበት ቀን ጀምሮ እስከ department መረጣ ድረስ የሚያጋጥሟችሁ ነገሮች ምን ምን ናቸው፣ መጠንቀቅስ ያለባችሁ ነገር ምንድን ነው የሚለውን ነገር generalize አድርጌ አቅርቤላችሁ ነበር። ያላያችሁ ካላችሁ ማየት ትችላላችሁ። ቪዲዮ ውስጥ የሚለውን ነገር በመጫን ከዛ ጋር ስለምታገኙት ማለት ነው። በዛሬ በ part 2 የምናየው ደግሞ እንዴት የምንፈልገውን department በቀላል way ማግኘት እንችላለን የሚለውን ነገር፣ እንግዲህ የሚሰራው ለ freshman ተማሪዎች ስለሆነ ማለት ነው። Department እንዴት እናገኛለን የምንፈልገው የሚለውን ነገር አምስት ዋና ዋና ነገሮች አሉ። እነሱን እነግራችኋለሁ። እነሱን ሰምታችሁ ተግባራዊ ካደረጋችሁ የምትፈልጉትን department የማታገኙበት አንዳች way እንደሌለ አስባለሁ። Like እና subscribe በማድረግ እስከ መጨረሻ ድረስ አብራችሁኝ ቆዩ። የሶስተኛ ዓመት የፋርማሲ ተማሪ ነኝ። ዛሬም ግቢ ላይ ነው የምኖረው ማለት ነው። ስለዚህ እኔ freshman በነበርኩበት ጊዜ እንደዚህ አይነት መረጃ በጣም እፈልግ ነበረ። አጋጣሚ ሆኖ ግን እኔ አላገኘሁም። ዛሬም እንደ እኔ በጣም የምትፈልጉ ተማሪዎች ካላችሁ ከኔም ተሞክሮ ከሌሎችም ከጓደኞቼ ያየኋቸውን ነገሮች ሰብሰብ አድርጌ የማቀርብላችሁ ይሆናል። በድጋሜ like እና subscribe እያደረጋችሁ እስከ መጨረሻ ድረስ አብራችሁኝ ተከታተሉ። አንደኛ የሚሆነው እንግዲህ ከአምስቱ ነገሮቹ የመጀመሪያ የሚሆነው ራስን መሆን ነው። ራስን መሆን ወይንም ደግሞ ራስን መግዛት የሚለውን በምናይበት ጊዜ እንግዲህ ዩኒቨርሲቲን ከ high school ጋር compare በምናደርግበት ጊዜ በጣም wide የሆነ difference አለው ማለት ነው። በዚህን difference ግን እንዴት ራሳችን እናስቀጥላለን፣ እንዴት ራሳችን እንገዛለን፣ እንዴት ራሳችን እንሆናለን የሚለውን ነገር deeply እናያለን። እንግዲህ በእኛ ጊዜም ጀምሮ ከቀጣይ በሚመጡትም freshman ተማሪዎች ላይ የማየው በጣም ሁለት የሆኑ ስህተት፣ ቋሚ የሆኑ ስህተቶች አሉ። ራስን ከመግዛት ጋር ወይም ደግሞ ራስን ከመሆን ጋር በተያያዘ ማለት ነው። እንግዲህ አንደኛው vertical ነው፣ ሁለተኛ ደግሞ horizontal ነው። Vertical ን በምናይበት ጊዜ እንግዲህ አብዛኛው ተማሪ፣ freshman ተማሪዎች ማለት ነው፣ fresh መባል አይፈልጉም። ምን እንደሆነ ምክንያቱ ባይታወቅም ማለት ነው። ስለዚህ እንደ senior ተማሪዎች act ማድረግ፣ senior ተማሪዎች የሚያደርጉትን እነሱም ማድረግ፣ ልክ በቃ senior ተማሪ ማለት እንግዲህ በጣም ከ freshman ተማሪዎች ጋር በጣም የሚያለያየው majorly ሁለት ነገሮች አሉ። እነሱ ምንድን ናቸው ካላችሁ፣ አንደኛ ለሴሚስተር የሚሰጥ ጊዜ በጣም የተለያየ ነው። ለምሳሌ እኛ freshman በነበርንበት ጊዜ እንግዲህ እንደየአመቱ የተለያየ ቢሆንም ለእኛ የተሰጠን እንግዲህ ለአንድ ሴሚስተር 45 ቀናት ብቻ ነበረ። በ45 ቀናት እንግዲህ mid ወስደን final፣ እንዲሁም assignment፣ እንዲሁም COC እነዚህን አድርገን ነው እንግዲህ እኔም ወደ ፋርማሲ የተቀላቀልኩት ማለት ነው። ከዛ ፋርማሲ የተቀላቀልን በኋላ ግን ለአንድ ሴሚስተር 5 ወራት ነው የተሰጠን። 5 ወራት ማለት እንግዲህ ከ45 ቀናትና 5 ወራት ምንም የማይገናኙ ነገር ናቸው። ስለዚህ በ45 ቀናት እንግዲህ ከእንባ ውጭ ምንም ነገር ላድርግ ቢባል ምንም አይደረግም። ግን በ5 ወራት ውስጥ በጣም ሰፊ ጊዜ ስለሆነ ብዙ ነገር ተጨማሪ ነገር ከትምህርት ጎን ለጎን ብዙ ነገር መደረግ ይችላል። እንግዲህ ዩኒቨርሲቲ ውስጥ ብዙ ነገር መጣችሁ የምታዩት ነገር ይኖራል። ብዙ ነገር መስራት ትችላላችሁ ጎን ለጎን ማለት ነው። ስለዚህ እናንተ freshman ሆናችሁ ቀጥታ የፈለጋችሁትን department ለማግኘት ስለሆነ ትምህርታችሁ ላይ ብቻ ማተኮር አለባችሁ ማለት ነው። በሁለተኛ ደረጃ የሚያለያዩት ነገሮች ደግሞ ምንድን ናቸው ካላችሁ ኮርሱ ነው። ኮርሱ እንግዲህ freshman ላይ እና senior ኦች ላይ ወይም ደግሞ department ከመረጡት ጋር በጣም የተለያየ ነው። ለምሳሌ የእኛን ስነግራችሁ እንግዲህ ወይንም ደግሞ እንደ አጠቃላይ department ከተመረጠ በኋላ ኮርሶቹ interconnected ናቸው። ለምሳሌ እኔ አሁን physiology ን አንብቤ anatomy በምገባበት ጊዜ ልክ እንደ ክለሳ እንጂ የራሱ የሆነ ማንበቢያ ጊዜ በቂ ጊዜ አልሰጠውም። ምክንያቱም በጣም interconnected ስለሆኑ physiology ን ካነበብኩኝ anatomy ምንም ይሄን ያህል ማንበብ አያስፈልገውም ማለት ነው። ስለዚህ ፈታ የሚልበት ፈታ ማለት ይችላል። እንደገና ጎን ለጎን ሌላ ስራ መስራት የሚችል ደግሞ ሌላ ስራ መስራት ይችላል። ለምሳሌ እኔ አሁን እንግዲህ እንደዚህ መረጃዎችን ወደ እናንተ launch እያደረግኩኝ ነው። እናንተ ግን በእናንተ በ freshman ደረጃ በሚታይበት ጊዜ ግን እንግዲህ ጂኦግራፊ አንብቦ ወደ maths ሲገባ፣ maths አንብቦ ወደ history ሲገባ ምንም የሚያገናኘው ነገር የለም። ስለዚህ ሁሉም የየራሳቸው ጊዜ ይፈልጋሉ ማለት ነው።
እንግዲህ ጠቅለል በምናደርግበት ጊዜ ልክ እናንተ እንደ freshman freshman መሆን አለባችሁ እንጂ senior ኦች በሚያሳልፉበት way እኛም ማሳለፍ አለብን። ልክ senior ኦች የሚያደርጉትን እኛም እናድርግ ብትሉ senior ተማሪ እንግዲህ ብዙ ነገር የሚያደርገው ነገር አለ። እሱም መጣችሁ የምታዩት ይሆናል። ልክ እንደዛ እናድርግ ብትሉ በጣም ብዙ ክሳራ አለበት። ስለዚህ የሚሰጣችሁ ጊዜን consider ማድረግ አለባችሁ። Horizontally የሚለውን ነገር በምናይበት ጊዜ ደግሞ ከራሳችሁ batch ተማሪ ያለው interaction ነው ማለት ነው። እንግዲህ ከራሳችሁ batch ተማሪ ጋር ከ class ከ dormitory የምታገኙት ነገር አለ። አዲስ ነገር፣ አዲስ experience ያው ከተለያየ ቦታ ስለመጣችሁ ማለት ነው። በዛን ጊዜ ግን የራሳችሁን reject በማድረግ ያን ነገር ልቀበል የምትሉ ከሆነ ብዙ ነገር ሊያሳጣችሁ ይችላል። ለምሳሌ የአነባብ style አለ። የምታነቡበት ጊዜ interval ኡ ርዝመቱ ወይም ደግሞ እጥረቱን ልታዩ ትችላላችሁ። ለምሳሌ እኔ ያደረኩት እንግዲህ ምንድን ነበረ በዛን ጊዜ ስህተት ነው እርግጥ ወዲያውኑ አስተካክየዋለሁ እንጂ በማነብበት ጊዜ እኔ እንግዲህ high school ላይ እስከ 5 ሰዓት maximum ማታ እስከ 5 ሰዓት ነበር ማንበብ የምችለው። ከዚህ መጥቼ በማይበት ጊዜ ግን dormitory ላይ ያለ ተማሪ 10 ሰዓት አካባቢ ይተኛን፣ ከቀኑ 10 ሰዓት ማለት ነው። ምሽት ግን እስከ 9 ሰዓት፣ እስከ ምሽቱ 9 ሰዓት ያነባል። እኔ ግን ቀን ላይ አልተኛም፣ እስከ 5 ሰዓት ነው ማንበብ የምችለው የነበረ። ስለዚህ እኔም 10 ሰዓት በመተኛት እስከ 9 ሰዓት ማንበብ አለብኝ ብዬ አሰብኩኝ ማለት ነው። በዛን ጊዜ ግን የባሰ ነገር ነበር የሆነብኝ። ምንድነው እሱ? 10 ሰዓት እተኛለሁኝ። ተነስቼ እስከ 9 ሰዓት ማንበቡ ይቅርና እስከ 5 ሰዓት ራሱ ማንበብ አልቻልኩኝም። የባሰ ይጨጫንብኛል እንደገና ማለት ነው። ስለዚህ በትንሽ ቀን adapt ማድረግ አንችልም። ረዘም ያለ ሰዓት ይፈልጋል ያን ነገር ለመላመድ ማለት ነው። ስለዚህ በመጣችሁበት way ይህንን ነገር ብታስቀጥሉት። ሁለተኛ ደግሞ አንድ ተማሪ እንግዲህ ለምሳሌ 10 slide ኦች አንድ ተማሪ የሚጨርስበት በአንድ ሰዓት ሊሆን ይችላል። አንድ ተማሪ ደግሞ በአንድ ቀን 24 ሰዓት ሊፈጅበት ይችላል ማለት ነው። ስለዚህ ይህ 24 ሰዓት የሚፈጅበት ተማሪ ልክ ከዛ ጋር ተመሳሳይ ምንባብ መጀመር የለበትም። ምን ማድረግ አለበት ማለት ነው? ቀድሞ መጀመር አለበት ምንባቡን። ያኛው በአንድ ሰዓት እንደሚጨርሰው ስለሚያውቅ ፈታ እያለ አሳልፎ መጨረሻ ፈተና ሊደርስ አካባቢ ሊጀምር ይችላል። እናንተ ደግሞ ልክ እንደሱ ፈታ ማለት ሳይሆን ከመጀመሪያ ጀምራችሁ ማንበብ አለባችሁ። ምክንያቱም የሚፈጅባችሁ ሰዓት ለእናንተ በጣም ረጅም ሰዓት ነው። አንድን slide ለመጨረስ በጣም ረጅም ሰዓት ይጨርሳል ማለት ነው፣ ወይንም ይወስድባችኋል። ለእሱ ግን በጣም አጭር ሰዓት ስለሆነ ስለዚህ ይህን ነገር ግምት ውስጥ ማስገባት አለባችሁ ልላችሁ እወዳለሁኝ። እንዳጠቃላይ እንግዲህ እኔ ማነኝ ራሳችሁን ለመግዛት ወይንም ራሳችሁን ለመሆን እኔ ማነኝ፣ እኔ የት ነውስ የመጣሁትኝ፣ ወዴትስ እየሄድኩ ነው፣ ምንስ እያደረኩ ነው የሚለውን ጥያቄ መጠየቅ አለባችሁ ለራሳችሁ ማለት ነው። እንግዲህ በሁለተኛ ደረጃ የምናየው ጊዜ አጠቃቀም ይሆናል። እንግዲህ ራሳችሁን ከሆናችሁ ወይንም ደግሞ ራሳችሁን መግዛት ከቻላችሁ በአንደኛው step ጊዜን እንዴት ልጠቀም የሚለው ነገር ይህን ያህል አያሳስባችሁም ይሆናል። ሆኖም ግን እስኪ ችግሮችን ከ high school አይነት ሲታይ ምን አይነት ነገር የተለየ ነገር አለ የሚለውንም በዛው እንየው። እንግዲህ ጊዜ አንደኛ የሚሰጠን ጊዜ ቅድምም ተናግሬ እንግዲህ ለእኛ የተሰጠን 45 ቀናት ነው። አምና ደግሞ የነበሩት ደግሞ ለምሳሌ 2 ወር 60 ቀናት ነው። እንግዲህ እንደ አመቱ እየተለያየ ይሆናል። እስከ maximum 3 ወር የሚሰጥበት ጊዜ አለ ማለት ነው። ሁለተኛ ደግሞ ግቢ ላይ እንግዲህ ከ high school የሚለየው ኮርሶቹ cover የሚደረጉት high school ላይ 90% በአስተማሪው ነው፣ 10% ደግሞ በተማሪው ነው ማለት ነው። ግቢ ላይ ስትመጡ ግን በተቃራኒ ነው የሚሆነው። 90% በተማሪው ነው cover የሚደረገው፣ 10% ደግሞ በአስተማሪው ነው ማለት ነው። ስለዚህ አስተማሪው ለእናንተ የሚሰጣችሁ ነገር የለም። በቃ ባጭሩ ከአስተማሪ የምትጠብቁት ነገር በጣም ውስን ነገር ነው። አለመጠበቅም ይቻላል። ግን አንዳንድ መምህራኖች አሉ አሪፍ አድርገው የሚያስተምሩ። ለምሳሌ እኛ ላይ ስንማር አሁን maths መምህራችን ሙሉ ነገሩን በቃ ይሰጠን ነበረ። እሱ የሚያውቀውን ነገር ለእኛ ያካፍለናል። በተቃራኒው ግን አሁን ለምሳሌ ጂኦግራፊ መምህር የነበረች ሴት ነበረች። ለ mid 2 ቀን ገባች፣ 2 ቀን አስተማረች፣ cover አደረገችው ማለት ነው። እንግዲህ ለ mid ፈተና ለ final አሁንም 2 ቀን ገባች፣ 2 ቀን cover አደረገችው። እንግዲህ mid ም final ም ጂኦግራፊን እንግዲህ 4 ቀን ተምረን ነው አንድ ሴሚስተር የጨረስነን ጂኦግራፊን ማለት ነው። እና አብዛኞቹ ይህን ያህል በጣም ብዙ ቦታ ላይ ስለሚሰሩ ለእናንተ ምንም የሚሰጧችሁ ነገር የለም። ስለዚህ time ኣችሁን እንግዲህ ከመጀመሪያ ጀምራችሁ ሙሉ load ኡ በእናንተ ላይ ስለሆነ በቃ ቢሆን ግቢ ላይ ሳትገቡም ቢሆን ዛሬ ጀምራችሁ ብታነቡ በጣም አሪፍ ነው። ምክንያቱም competition አለ እንግዲህ እንደሚታወቀው department መረጣም ስለሆነ፣ ስለዚህ እንደገባችሁ ጀምራችሁ ከብዙ ቦታ ወደ ብዙ ቦታ መናተት ምናምን አያስፈልግም። ቀጥታ ፕሮግራም ታወጣላችሁ። ምን ያህል ጊዜ ለራሴ መዝናኛ ጊዜ ልስጥ የሚለውን ነገር ማውጣት አለባችሁ። ሁለተኛ social media ላይ ራሳችሁን መቆጠብ አለባችሁ። ቀጥታ ወደ ምንባብ ሙሉ ትኩረታችሁን ቢያንስ ለ2 ወር አንዷን ሴሚስተር ሙሉ ትኩረታችሁን ከራሳችሁ ላይ ብቻ ማድረግ አለባችሁ። ምክንያቱም የመጣችሁ እንግዲህ ከቤተሰብ የሆነ ተልእኮ አላችሁ። ወደ ግቢ ስትገቡ አላማ አላችሁ። ስለዚህ ያን አላማ ለማሳካት ቢያንስ department መምረጥ አለባችሁ። Department ከመረጣችሁ በኋላ የፈለጋችሁትን ነገር ብትሰሩ ምንም አይደለም፣ በቃ ቀላል ነው። Department ከመረጣችሁ ምንም ዛሬ አሁን እኔ ዛሬ ያለሁበትኝ ነገር እና የዛን ጊዜ በጣም ስለሚለያይ፣ ምክንያቱም የዛኔ እንኳን እንደዚህ ዩቲዩብ ልሰራ ይቅርና ከጓደኛ ጋር ራሱ ይህን ያህል አልገናኝም የነበረ። Social media ላይ ከቴም ዩቲዩብ መስራት ይቅርና በቃ ቴሌግራም ምገባው አንድ class ላይ ምን መረጃ ተለቋ የሚለውን ብቻ ለማየት እንጂ ከዛ ውጭ አንዳች ነገር social media ላለመጠቀም ራሴ አስቀድሜ ወስኜ ነበረ። ከወሰንኩኝ በኋላም ተግባራዊ አደረኩት ማለት ነው። ዛሬ ግን department መረጣ ከገባው በኋላ የምፈልገውን department ገባሁኝ። በቃ የፈለጉትን ነገር ባደርግ ጊዜ እንደሻ አለ ማለት ነው department ከገባችሁ። ስለዚህ ለ2 ወር አለዛም ለ3 ወር አንድ semester department እስከምትመርጡ ድረስ ራሳችሁን መግዛት አለባችሁ። ከገዛችን በኋላ በተግባር ማሳየት አለባችሁ። ስለዚህ በቃ በእቅዳችሁ መሰረት ራሳችሁን ከገዛችሁ ምንም ጊዜ የለኝም ብላችሁ ስለምታስቡ በደንብ አድርጋችሁ ለማንበብ እቅድ አውጥታችሁ በዚህን ጊዜ ራሴን ፈታ አደርጋለሁ፣ በዚህን ጊዜ አነባለሁ። ከሌሎች ጋር እንግዲህ በመጀመሪያው ስላየንን compare ማድረግ የለባችሁም። በራሳችሁ ብቻ መመራት አለባችሁ ማለት ነው። ስለዚህ እንግዲህ የምታነቡበት ጊዜ ከ high school ያመጣችሁትን ልምድ መከተል አለባችሁ። አንደኛ ደግሞ እሱንን ካላደረጋችሁ ያው ራሳችሁን አልገዛችሁም ማለት ነው። በሌሎቹ intervene ተደርጋችሁ ሌሎቹ የሚያነቡበትን ነገር ከሄዳችሁ እንግዲህ እርግጥ በሌሎቹ ብትሄዱ ለእናንተ የሚያዋጣችሁ ከሆነ በጣም አሪፍ ነው። ግን በዚች 2 ወር እና በዚች 3 ወር ግን አትለምዱትም። እኔ ስላየሁት ነው። ለምሳሌ እኔ ወዲያው እንደመጣሁ እንግዲህ ከ high school ማነብ የነበረ maximum እስከ 5 ሰዓት አለዛ እስከ 4 ሰዓት ብቻ ነበረ። ከዚህ በምመጣበት ጊዜ ግን ከ dorm ላይ የነበሩ ተማሪዎቹም እስከ 9 ሰዓት የሚያነቡ ነበሩ እና ቀን ላይ ይተኛሉ። ቀን ላይ ሲተኙ አንድ 2 ሰዓት ምናምን ተኝተው ያሳልፋሉ። እኔ ደግሞ high school ላይ አልተኛም። ቀጥታ እስከ 4 ሰዓት እስከ 5 ሰዓት ሌሊት ላይ እቆያለሁኝ። እስከዛ ቀን ላይ ምናምን አልተኛም። ከዚህ መጥቼ ግን መተኛት ጀመርኩኝ። እስከ 9 ሰዓት ለመቆየት ብዬ ማዕከል ላይ እተኛለሁ፣ ቀን ላይ ማለት ነው። ስለዛ ማታ ላይ እስከ 9 ሰዓት እንደነሱ ለመቆየት ስል ግን እንኳን እስከ 9 ሰዓት ይቅርና እስከ 5 ሰዓት እስከ 4 ሰዓት ራሱ መቆየት አልችልም። አልለመድኩትኝማ። ቀን ላይ እተኛለሁኝ፣ ማታ ላይም እንደገና አይለቀኝም ጭራሽ። በቃ እነሳለሁኝ። ከተነሳ በኋላ እንደገና ፍዝዝ አድርጎ ነው ይዞኝ ምናምን የሚቆየው እና በጣም ብዙ ነገር ምናምን ተወዛገብኩኝ። ኋላ ግን መልሼ በነበርኩበት ያው እየጨመርኩኝ ቀስ እያልኩኝ እየጨመርኩኝ እየጨመርኩኝ ማንበብ ጀመርኩ። እስከ 6 ሰዓት እንደዛ ቆያለሁኝ። ስለዚህ የመጣችሁበትን way ብታስቀጥሉ በጣም አሪፍ ነው። ሁለተኛ ጊዜ እንደሌላችሁ ማሰብ አለባችሁ። እንግዲህ ጠቅለል ስናደርገው ይህንን ነው ልላችሁ የምችለው ስለ time management። በሶስተኛ ደረጃ የምናየው ደግሞ መረጃ መሰብሰብ አለባችሁ። እንግዲህ ጥብቁ ነገር ከዚህ ጋር በጣም ብዙ ባነበብሽም አይደለም ግቢ ውስጥ፣ በጣም ብዙ በተጋሽ አይደለም እንግዲህ ግቢ ውስጥ። ስለዚህ መረጃ ላይ በጣም active መሆን በጣም ያስፈልጋል። እሱም ምንድን ነው ሲባል እንግዲህ አንደኛ ግቢ ላይ የግቢ መምህራኖች እንግዲህ የሚታወቁበት ዋና ነገሩ ምንድን ነው? Question bank ነው የሚያመጡት። እንግዲህ ጥያቄው አይለቀቅም። ለምሳሌ እኛ የተፈተነው ጥያቄ ፎቶ ላንሰው ቢባል አይቻልም።
እንደማይወጣ ነው የሚታወቀው። በሽሽግ በስንጣይር ነው ያው ፎቶ በፎቶ የሚወጣው እንጂ ከዛ ውጭ በመምህራኖች ፊት ስለማይቀረጽ እንግዲህ ፈተናው አይወጣም ተብሎ ነው የሚታወቀው። ግን በአጋጣሚ ሁኔታ ሊወጣ ይችላል እና አብዛኛው መምህራኖቹ እንግዲህ የሚያወጡት ፈተናውን ካምና ከተፈተኑት ከባለፈው sheet ላይ ነው ማለት ነው። ስለዚህ sheet ብታገኙ አንደኛ እንዴት እንደሚያወጡ እንግዲህ ከ high school ጋር የተለያየ ነው አወጣጣቸው። ሁለተኛ direct ይገለብጣሉ። ይህን ነገር ታገኛላችሁ። ስለዚህ አንደኛ sheet በጣም አሩሩጣችሁ መፈለግ አለባችሁ። እኔም ቢሆን ግን ዛሬ እንግዲህ አሰባስቤ ያሉ sheet ኦችን እየሰራሁ ነው። በቀጣይ የምለቅላችሁ ይሆናል። ዩቲዩብን subscribe ካደረጋችሁ እንግዲህ በምለቅበት ጊዜ ይደርሳችኋል ማለት ነው። ሌሎቹም እንግዲህ የሚሰሩ አሉ። ከዛም ማየት ትችላላችሁ። እንግዲህ እኔ ትክክል ይሁኑ አይሁኑ እኔ እንጃ፣ የአምና sheet የ2 ዓመት sheet እያሉ የሚሰሩት አለ። እኔ ግን እውነት እላችኋለሁ በቃ ትክክለኛ የአምናና የ2 ዓመት sheet ያገኘኋቸውን ሰብስቤ አስቀምጫለሁ። እነሱን document አድርጌ ሰርቼ የምለቅ ይሆናል። ከዛ ላይ ታገኙታላችሁ። Subscribe ካደረጋችሁ ስለቀው ለእናንተ ይደርሳችኋል notification ማለት ነው። ሁለተኛ እንግዲህ አንደኛ እንግዲህ sheet ላይ በጣም መረጃ ካላችሁ ከሰበሰባችሁ ይህን ነገር ታገኛላችሁ ብያችኋለሁ። በሁለተኛ ደግሞ የያዛችሁ መምህር አስተማሪያችሁ እንግዲህ አለ። ለምሳሌ እኛን አስተምሮን ከሆነ እንግዲህ ያ መምህር እኔም ብትጠይቁኝ እንግዲህ example ነው ማወራችሁ እንግዲህ የእናንተ senior ተማሪዎች ስላሉ ማለት ነው። ስለዛ ስለ ይህ መምህር እንዴት እንደሚወጣ ምናምን ያለን ፈተና አወጣጡን እንዳጠቃላይ ነገሩ ያ መምህር ብቻ አይደለም የሚያወጣው፣ እንግዲህ እንዳጠቃላይ ስለሆነ የሚወጣ እና እንዴት እንደሚያወጡ። ሁለተኛ እንግዲህ አብዛኛው ግቢ ላይ የሚታወቀው ደረቅ ነው። ጥያቄው ደረቅ አለ። ለምሳሌ maths አሁን ምርጫ አይጠበቅም። እኛ የተፈተንን ጊዜ ከ50ው 45ቱ ሰርተህ አግኝ ነው። አምስት ብቻ ናቸው true false፣ እነዛም ሰርተህ አግኝ ናቸው። ሰርተህ ነው true እና false የምትሉት። ስለዚህ ደረቅ ላይ እንዴት እንደሚያርሙት አሁን ለምሳሌ እኛ በመጀመሪያ ሳናቅ ስንሰራ በቃ የሆነ አለ አይደለ ጀነራል የሚታወቁ ነገሮችን ብቻ ነበር ፍሬ ፍሬ ነገሮችን ጽፈን እንልካለን። ከዛ በኋላ ግን በጣም ውጤቱ ምናምን እየቆረጡ እየቆረጡ ነው የሚያመጡት። ከዛም መረጃ ስንሰማ ያው ፍሬ ነገሮችን ከመጀመሪያ ታደርጋላችሁ። ወደ መጨረሻ ወረድ ስትሉ ዝም ብላችሁ በቃ አለ አይደለ supportive point የሚባለውን ነገር ደርድራችሁ ደርድራችሁ በራሳችሁ እያሰፋችሁ ይህን ያህል ስለማያነቡትን መሙላት አለባችሁ ተባለን። ከዛም በኋላ እንደዛ አድርገን ስንሞላ መምህራኖቹ ሙሉ ሙሉ እያረሙ ይሰጡናል ማለት ነው። እንደዚህ እንደዚህ አይነቶቹን መረጃ በጣም መሰብሰብ አለባችሁ። ስለዚህ ስትሰበስቡ ደግሞ ትክክለኛነቱን በጣም ማረጋገጥ አለባችሁ። አብዛኛውን ግቢ ላይ ፈተና ወጣ የሚባል መረጃ አለ፣ ውሸት የሆነ ማለት ነው። ቢወጣም አይደርሳችሁም። አንደኛ ትክክለኛ የሆነው ነገር እንደማይደርሳችሁ በቃ 90% እርግጠኛ ነኝ ልበላችሁ። ከስንት አንድ ነው የምታምኑት ጓደኛ፣ ቤተሰብ ያለው ዩኒቨርሲቲ አካባቢ ዘመድ ያለው ከሆነና እንደው እሱም አይነግራችሁም። በጣም ክፉ ናቸው እና ስለዚህ እንደው ፈተና ጋር ፈተና ወጣ የሚለውን መረጃ እንደው ባታጣሩ መልካም ነው እላለሁ ባጭሩ ማለት ነው። ምክንያቱም ትክክለኛውን ነገር ቢወጣ አይናገሩም። ለምሳሌ እኛ በወጣ ጊዜ ፈተና ወጣ ተብሎ የደረሰን ፈተና sheet በጣም የሚገርም ነበረ። ምንም የማይረባ ነገር ከኛ ጋር የማይገናኝ ያንን ነው ፈተና ብለው ሰጡን። እኛም ሰራነው፣ የመጣው ነገር ግን የማይገናኝ ነው ማለት ነው። ስለዚህ ግን ሌላ ሌላ ነገሮችን በጣም ማጣራት አለባችሁ። መረጃ ላይ active መሆን አለባችሁ። እንዳጠቃላይ እንግዲህ ወደ አራተኛ ስንሄድ አስተማሪ ጋር ያላችሁ ግንኙነት ምን መሆን አለበት የሚለውን ነገር እናያለን። እንግዲህ አስተማሪው ስንት ስራ እንዳለበት እናንተ እንግዲህ አታውቁም። እኔ ልንገራችሁ። እንግዲህ አንድ አስተማሪ ግቢ ውስጥ ይሰራል፣ ኮሌጅ ውስጥ ይሰራል። ከኮሌጅም ሆኖ ደግሞ እንግዲህ ከሶስት ከአራት ኮሌጅ ሊሆን ይችላል። በግሉ ይሰራል። በቃ በጣም ብዙ ቦታ ነው የሚሰራው ባጭሩ ማለት ነው። ስለዚህ ከእናንተ ጋር መጥቶ የሚያሳልፋት ጊዜ አንደኛ ሳያነብ ነው የሚመጣው፣ የሚያውቀው ነገር የለም። ሁለተኛ በቃ ትንሽ ጊዜ ብቻ ስላለችው ያችን ጊዜ ቶሎ ቶሎ አስተምሮ ወጥቶ ለመሄድ ነው ፍላጎቱ። ስለዚህ ያን አስተማሪ እንግዲህ በምን አይነት እናንተ መቀበል አለባችሁ የሚለውን ማሰብ አለባችሁ። ምክንያቱም እሱ እንግዲህ ከብዙ direction ነው፣ ብዙ ሀሳብ አለበት። ከዛ ጋር ስለሚመጣ እንግዲህ እናንተም እንግዲህ መረዳት አለባችሁ ብዬ ነው ማስበው። ሌላ ማድረግ የለባችሁም። ስለዚህ smooth የሆነ እሱ የሚፈልገው ነገር ብቻ መቀበል አለባችሁ። ምክንያቱም ሁሉ ነገር በሱ እጅ ስለሆነ የፈለገውን ነገር መጉዳት ስለሚችል እናንተ ደግሞ ለዛች ትንሽ ቀናት ውስጥ በስር ተገዝታችሁ የሚፈልገውን ነገር አሜን ብላችሁ መቀበል አለባችሁ። ለምሳሌ ጥያቄ መጠየቅ አለ። እኛ የዛኔ freshman በነበርንበት ጊዜ የተገኘንበት ነገር ነበር፣ የዛን ጊዜ ማለት ነው። ብዙ ተማሪ የተጎዳለ በዛን የተነሳ እና ጥያቄ አትጠይቁ እያልን ይጠይቃሉ። ተማሪ የሚጠይቅ ተማሪ አለ። እንግዲህ አንዳንድ ተማሪ ከእናንተ ሳትፈልጉ፣ አብዛኛው ተማሪ ሳይፈልግ አንዳንድ ተማሪ ወጣ ያለ ባህሪ ያለው ስላለ አልሰማም ብሎ የሚጠይቅ አለ። መጨረሻ ላይ ያ መምህር ምን አደረገ? ግልጹን ነግሬ ነው እናንተን ተማሪዎች ምጎዳችሁ አለ። እንግዲህ ሌላ class ተማሪዎችን presentation አላስደርግም አለ። እናንተን ግን አስደርጋለሁ አለን። አስደረገንና presentation ኑን ግን እንዴት እንደሰጠን እንግዲህ ይወቀው፣ እሱ ራሱ ይወቀው። ቆርጦ ቆርጦ ሰጠን። በጣም ብዙ ተማሪ በዛን የተነሳ እየተጎዳ አለ። ውጤቱ በጣም fail ያደረገበት አለ። ስለዚህ ሁሉም ነገር በሱ እጅ ስለሆነ ደስ ያለውን ነገር ከፈተና ላይም ቢሆን እንግዲህ አብዛኛው ጥያቄ የምነግራችሁ ነገር ደረቅ ይበዛበታል ዩኒቨርሲቲ ላይ። እንግዲህ ይህን ደረቅ ጥያቄ እንግዲህ በራሱ ስለሚያርመው ዜሮ ዜሮ እያደረገ አክቦ ሊያመጣውም ይችላል። ማንም ይናገረው የለም። ስለዚህ ከመምህር ጋር ቢቻል እንግዲህ ኢንተርኔት ስላለ ጥያቄ ካላችሁ ራሱ ኢንተርኔት ጋር ሄዳችሁ ደስ ባላቸው app Google search ማድረግ ስለምትችሉ ከመምህር እሱ አንደኛ ተዘጋጅቶ አይደለም የሚመጣው። እንግዲህ ብዙ ቦታ እንደሚሰራ ነግሬያችኋለሁ። በዛው ልክ ግን ያው እያሰባችሁ አሪፍ አሪፍ መምህር እንዳለ እያሰባችሁ ግን አብዛኛውን መምህር ነው እኔ የምነግራችሁ። ስለዚህ እንግዲህ እንደዛ አይነት መምህር ተዘጋጅቶ ስለማይመጣ ይህን ያህል ለእናንተ የሚሰጣችሁ አጥጋቢ ላይሆን ይችላል፣ የሚሰጣችሁ ምላሽ ማለት ነው፣ ቢመልስላችሁም እንኳ። ስለዚህ ጥያቄ የሚባል ነገር እንዳጠቃላይ ባትጠይቁ በጣም አሪፍ ነው። ሁለተኛ እሱ የሚፈልገውን ነገር እናንተ ማድረግ ነው ያለባችሁ እንጂ መቃረን ጭራሽ አይጠበቅም ከእናንተ። ስለዚህ ከመምህራን ጋር በጣም smooth የሆነ ነገር መኖር አለበት። ምክንያቱም በጣም መጉዳት ይችላሉ። ሁሉም ነገር 100% በእነሱ እጅ ነው ያለ። ከእናንተ ምንም እንትን የምትሉት ነገር የለም። COC ነበረ፣ COC ዛሬ ዛሬ እንግዲህ እየቀረ ነው። ስለዚህ ሙሉ በሙሉ በእነሱ እጅ ነው ማለት ነው። ይጎዷችኋል። Smooth የሆነ relationship መኖር አለበት። በአምስተኛና የመጨረሻ የሚሆነው ፈተና ላይ በምትገቡበት ጊዜ፣ ፈተና ላይ እንግዲህ አጠናችሁ፣ መረጃ ሰበሰባችሁ፣ ራሳችሁን ገዝታችሁ እንግዲህ ከመምህራን ጋር smooth የሆነ relation አላችሁ። መጨረሻ ግን ፈተና ካልሰራችሁ ምንም ዋጋ የላችሁም አይደለ? ስለዚህ ፈተና ላይ እንዴት መስራት አለብን፣ ለፈተና እንዴት መቀመጥ አለብን፣ ፈተና በደረሰበት ቀን ምን ማድረግ አለብን የሚለውን ወሳኝ የሆነውን ነገር በመጨረሻ ነግሬያችሁ እንጨርሳለን ማለት ነው። ስለዚህ እንግዲህ ፈተና በምንገባበት ጊዜ ቀድመን ራሳችንን refresh ማድረግ አለብን። ለምሳሌ ያልጨረስነው ነገር ካለ እንኳ በቃ ራሳችን ለራሳችን መናገር አለብን እንዳልጨረስን። ስለዚህ ችግር የለውም፣ ይሄ ነገር ችግር የለውም። ደጋግመን ለራሳችን ከነገርንን እንግዲህ እኛ ደስ የሚለው የሰው ባህሪ በቶሎ ፕሮግራም ይደረጋል። ደጋግመን ደጋግመን ስለሆነ ነገር የምናስብ ከሆነ ያ ነገር normal ይሆናል ማለት ነው። ደጋግመን ደጋግመን የምንፈልገውን ነገር ለራሳችን ከነገርንን እናምናለን። ስለዚህ ቀድመን እንግዲህ ለራሳችን እንትን clue ም ነገር መስጠት አለብን። ሁለተኛ ፈተና በገባችሁበት class በገባችሁበት ጊዜ ምን ማድረግ አለባችሁ? እንግዲህ አንደኛ ችግሩ ከዚህ ጋር በጣም የገዘፈ የሚሆነው class ላይ ፈተና ከጎን ላሰራ ብሎ ወይም ደግሞ በአንድ ላይ እንስራ ብሎ ማሰብ ነው። ይህ ሲባል እንግዲህ ምን አይነት ችግር ያመጣሉ የሚባለውን እኔ ያየሁት ነገር ስላለ እሱንም በደንብ አድርጌ እነግራችኋለሁ። እንግዲህ አንደኛ ይፈረማል።
ይፈረማል ሲባል እንደዚህ ቀላል ነገር አይደለም። ዜሮ ነው የሚሞላው። እንግዲህ ተፈረመ ማለት ዜሮ። እንግዲህ አንዱ grade ተበላሸ ማለት ምንም ማድረግ አትችሉም። Department መምረጥ ይቅርና survive ለማድረግ ከባድ ነው። እንግዲህ አንድ E ሆነ ማለት ምንም ዋጋ የለውም። በጣም ከባድ ነው ብቻ። ስለዚህ ፊርማ የሚባለው ነገር ይቅርና መምህሩ አጋጣሚ አላየንም ወይም ደግሞ የዋህ ነው ብለን አሰብን። የዋህ ነው ብለን ባሰብን ጊዜ ግን አብረን የምንሰራቸው ሰዎች ምን አይነት ሰዎች ናቸው? እንግዲህ ግቢ ላይ የሚታወቀው compete አድርጎ department እንደሚመረጥ ነው። ስለዚህ competition ላይ ስትቀመጡ ያ ተማሪ እናንተን አይመቅናችሁም ወይ የሚለውን ነገር ማሰብ አለባችሁ። እኔ ጓደኛዬ ማቀው ስለተባረረ፣ ማለት ተባሮ ሳይሆን አስጠልቶት የማይፈልገውን department ገባ፣ ጥሎት ሄደ። ምክንያቱ ደግሞ ምንድን ነው? በአንድ ላይ እንስራ ብለው ጓደኛ ሆኖ ተመካክረው ወስነው በዛ በተቀመጡበት ጊዜ ግን ያኛው ተመቅኖት ኖሯል ለካ። በዛን ጊዜ መልሱ ይሄኛው ነው እያለ እየተከራከረ ስተት ስተት የሆነውን ነገር ይሰጠዋል። ይህ ልጅም ያው እንግዲህ አብዛኛው ተማሪ ራሱን እንግዲህ ዝቅ አድርጎ ስለሚያይ እየተቀበለ ሰራ ሰራ። መጨረሻ ላይ ግን በወጣ ጊዜ ያኛው ተማሪ እያሳሳተ የነበረው የራሱን ትክክለኛ መልሱን ሰራ፣ አሪፍ ውጤት ሰራ። ያኛው ደግሞ እንግዲህ ዋሽቶ እንደዚህ ነው እንደዚህ ነው ስለተባለ ሞልቶታል። በጣም የወረደ ውጤት ሆነበት። Department ኡም እንግዲህ ማይረባ department ገባ። ይህን ከመማር አለና በጣም ጎበዝ ተማሪ ስለነበረ ጥሎት በግል እየተማረ ነው ዛሬ የሚገኘው ማለት ነው። ስለዚህ አንደኛ ቢፈረም የሚለው ነገር አለ። ሁለተኛ competition ስላለ ምቀኝነት አይቀሬ ነገር ነው፣ እንግዲህ የሚጠበቅ ነገር ነው። ምክንያቱም አንድ department አብዛኛው ተማሪ ዛሬ የሚፈልገው department እንግዲህ 90% የሚባለው ተማሪ ወደ አንድ department ነው approach እያደረገ ያለ። ስለዚህ ያን department ለማግኘት የግዴታ መመቀን አለበት ማለት ነው። ስለዚህ የሚጠበቅ ነገር ነው እንግዲህ ምቀኝነት በግቢ especially freshman ላይ ማለት ነው። ስለዚህ በራሳችሁ መስራት አለባችሁ። አንደኛ እንግዲህ ጠቅለል ስናደርገው አንደኛ ቅድመ ዝግጅት ማለት ነው። አሪፍ ከመግባታችሁ በፊት ራሳችሁን refresh ማድረግ፣ ሁለተኛ በገባችሁ ጊዜ ደግሞ የራሳችሁን ብቻ መስራት። ጠቅለል ስናደርገው እነዚህን ሁለት ነገሮች ፈተና ላይ እንደዚህ ማድረግ አለባችሁ። የዛሬ lecture ኣችን እንግዲህ በዚህ ጨርሰናል። በቀጣይ እንግዲህ ስለ maths እያንዳንዱ ነገር የማቀርብላችሁ ይሆናል። ባሪፍ አርጌ እያንዳንዱን exception ባሪፍ አርጌ እንግዲህ እየሰራሁት ብዙ ቪዲዮ ሰርቻለሁኝ። እስከ ዛሬ upload አላደረኩም፣ አልለቀኩትኝም። አንድ ብቻ ነው የለቀኩትኝ። ቀጣይ የምለቅ ይሆናል። Subscribe ካደረጋችሁ እንግዲህ ይደርሳችኋል notification በምለቅበት ጊዜ። እንደገና ፈተናዎቹን ደግሞ ያሰባሰብኳቸው የአምና የ2 ዓመት እኛ ስንፈተን የነበሩ ነበሩ። እነሱንም በአንድ ላይ እንግዲህ integrate እያደረግኩኝ ይገኛለሁ። አስፈላጊ ከሆነ እለቅላችኋለሁ። እንግዲህ እናንተ የምትፈልጉ ከሆነ በ like እና subscribe በማድረግ አሳዩኝ። አመሰግናለሁ። ቻው። ተጨማሪ ካለ comment አስቀምጡልኝ፣ አቀርብላችኋለሁ። አመሰግናለሁ። Bye bye።